የ18ኛው ሳምንት የ Boxing Day ጨዋታዎች እንግዲህ ለአርሰናል ጥሩ ዜናን ይዘው መጥተዋል። በሜዳቸው ኤምሬትስ ኢፕስዊች ታውንን በጥሩ ውጤት በሚባል ደረጃ 1-0 ማሸነፍ ችሏል። በጣም ጠባብ እድል ነው የነበረው። ነገር ግን አርሰናሎች አሁንም በአስደማሚ ብቃት ላይ ይገኛሉ። ጥሩ rhythm ኣቸውን እያገኙ ይመስላል። በፕሪሚየር ሊጉ ሁለተኛ ደረጃ ላይ ተመልሰዋል። ሳጥን ውስጥ እንግዲህ ስድስተኛ ጎላቸው ሲያስቆጥሩ ነው። በጣም አስገራሚ ነው። በጣም አስደናቂ ነው። እንግዲህ በጨዋታዎች ሂደቶች ላይ በውጤታማነት ጥሩ የሆነ ነው። ሃቨርትዝ በፕሪሚየር ሊጉ ሰባተኛ ጎሉን ማስቆጠር ችሏል። አርሰናል እና ሚኬል አርቴታ አዲስ የጨዋታ style ን ያለ ቡካዮ ሳካ ይዘው መጥተዋል። ሃቨርትዝ፣ ራይስ እና ሄሱስ በተለያዩ ሚናዎች ሲጫወቱ ነበር። መድፈኞቹ ወደ ሁለተኛ ደረጃ መሸጋገራቸው ትልቅ እምርታን የሚያመጣ ነው። ከዛ ውጭ ደግሞ ጥሩ የሚባለው ሂደት ከመሪው ሊቨርፑል ያላቸውን የነጥብ ልዩነት ወደ 6 ዝቅ አድርገዋል። ሊቨርፑል አንድ ጨዋታ ይቀረዋል። ከቼልሲ በ1 ነጥብ እንግዲህ በልጠው ሁለተኛ ደረጃ ላይ ይገኛሉ። ከኖቲንግሃም ፎረስት በ2 ነጥብ በልጠው ነው የሚገኙት። ምን ያክል እንግዲህ ከሁለተኛ እስከ አራተኛ ያለው የተጣበበ እንደሆነ እና ከሊቨርፑል ተነጥሎ እንደሄደ የሚያሳይ ነው። ስለዚህ መድፈኞቹ በቀጣይ ያሉባቸውን ጨዋታዎች በማሸነፍ ይህንን የነጥብ ልዩነት ማጥበብ ይጠበቅባቸዋል። ቀጣይ የሚያደርጉት ጨዋታ ሮብ ነው የሚሆነው። ሮብ ከብሬንፎርድ ከሜዳቸው ውጭ ይገጥማሉ። ተጠባቂ ጨዋታ ነው የሚሆነው። ይህኛውም በፈረንጆች አዲስ ዓመት የሚደረግ ነው። በዛሬው ጨዋታ ውድ አድማጮቻችን ለእናንተ የጨዋታው ኮከብ ማን ነበር? በእኔ እይታ በጨዋታው ላይ ጥሩ ሂደቶችን ያደረገው፣ የተሻለ እንቅስቃሴ ያደረገው ካይ ሃቨርትዝ ነው። ነገር ግን ስካሊም ጥሩ ነበር፣ ዲክላን ራይስም ጥሩ ነበር። በእነዚህ ጨዋታዎች ከእነዚህ ተጫዋቾች እስኪ ምርጫችሁን አስቀምጡልኝ። መድፈኞቹ እንግዲህ ባለፉት ጊዜያቶች ያለ ቡካዮ ሳካ ሚኬል አርቴታ ዛሬም እንዳረጋገጠው ለ2 ወራት በላይ ከሜዳ እንደሚርቅና ይህንን ተከትሎ ራሳችንና ጨዋታችንን መላመድ ይጠበቅብናል በማለት አስተያየቱን ሰጥቷል። እንግዲህ አንድ ጎል ብቻ ነው የተቆጠረው። በአንድ ጎል ልዩነት ነው ማሸነፍ የቻሉት። Clean sheet አላቸው። ጥሩ የሚባል ነው። ይሄ እንግዲህ ገብርኤል ማርቲኔሊ የቡካዮ ሳካን ቦታ ለመሸፈን ጥረት ሲያደርግ ይታይ ነበር። በካይ ሃቨርትዝ እና እንዲሁም በትሮሳርድ ያለው ጥምረት ጥሩ የሚባል ሁኔታ ነው። እንግዲህ በ23ኛው ደቂቃ ጎል የተቆጠረው ገብርኤል ማጋሌስ በጣም ከቆመ ኳስ ያገኘውን እድል ማስቆጠር ይጠበቅበት ነበር። በጠባብ ልዩነት ነው እንግዲህ በጣም በትንሽ ርቀት ነው ያመለጠችው ኳሷ። ሁለተኛ ጎል መቆጠር ይችል ነበር። መድፈኞቹ እንግዲህ ሃቨርትዝ እና እንዲሁም ሄሱስ ማጫወታቸውን ቀጥለዋል። ምክንያቱም በጨዋታ ሂደቶች ውስጥ እንግዲህ ወደ 4-4-2 የሚመስል ቅርጽ ይዞ ነው እንግዲህ ዲክላን ራይስን በ6 ቁጥር ቦታ ሚና ያጫወተው። ሁለት ተከታታይ ጨዋታዎች ላይ እንግዲህ ጥሩ ብቃቱን ያሳየውና ሁለቱን ጨዋታዎች ላይም ቋሚ አድርጎ ያስጀመረው ገብርኤል ሄሱስ በዛሬው ጨዋታ ብዙ እድሎችን አላገኘም። በጣም ጠባብ እድሎች ነው የነበሩት። ጎሎችን ለማግኘትም በጣም ሲቸገር ይታይ ነበር። ከዛ ውጭ ኢፕስዊች ታውኖቹ ወደፊት ወጥተው አርሰናልን ፕረስ ለማድረግ ሲቸገሩ ይታይ ነበር። የአርሰናል ማጥቃት ምን ይመስላል ብላችሁ በምታዩበት ጊዜ በሚገርም ሁኔታ አርሰናል ከባለፉት ከኦዴጋርድ በፊት ወደነበረበት የጨዋታ style የተመለሰ በሚመስል ሁኔታ 4-4-2 የሚመስል ሃቨርትዝን ከ midfielder ነት ወደ አጥቂነት እያመጣ near post እና back post ኡን እየተጠቀመ፣ ማለትም በሳጥኑ ውጭና በሳጥኑ ጫፍ ላይ ባሉበት ሁኔታዎች በየጨዋታዎቹ ሃቨርትዝ የሳጥኑ ጀርባ እንዲያጠቃና እንዲሁም ደግሞ የመጀመሪያዎቹን ቦታ ደግሞ ሄሱስ እንዲያጠቃ አድርገዋል። ጥሩ የሚባል እድሎችን ለመፍጠር ሞክረዋል። እንግዲህ ማርቲኔሊ እና እንዲሁም ደግሞ ትሮሳርድ ያጠቃሉ። አራት ተጫዋቾች ያጠቁና ኦዴጋርድ እና እንዲሁም ደግሞ ብቸኛው 6 ቁጥር የሚሆነው ዲክላን ራይስ ነው። ዲክላን ራይስ ከ6 ቁጥር ወይም ከተቃራኒ ቡድን 9 ቁጥር ጋር፣ በዚህ ጨዋታ ከሊያም ዴላፕ ጋር ከተከላካዮቹን ጨምሮ በደንብ አድርጎ defend የሚያደርግ ይሆናል። እንግዲህ ተጠባቂ ነው የሚሆነው። አርሰናል በዚህ ጨዋታ ምን ያክል ስኬታማ ይሆናል። ነገር ግን ለመድፈኞቹ በጣም አስቸጋሪ የሚያደርገው በእኔ እይታ ባለፉት 2 ዓመታትና 3 ዓመታት ማይክል አርቴታም እንዳለው ወደ 12,000 ደቂቃ አብረው የተጫወቱት ኦዴጋርድ፣ ሳካና እንዲሁም ደግሞ ቤን ዋይት በዚህ መስመር ላይ የሉም። ስለዚህ የሁለት ተጫዋቾች አለመኖር ይህንን ጥምረት ያፈርሰዋል። ስለዚህ የተሻለ ጥምረትን መፍጠር የሚጠበቅባቸው ነው የሚሆነው። እንግዲህ ሁለቱ ተጫዋቾች እስከሚመለሱ ድረስ አርሰናል በምን ያክል ደረጃና በምን ያክል ብቃት ላይ ይገኛል የሚለው ትልቁ ጥያቄ ነው የሚሆነው። ከኤቨርተኑ ጨዋታ ግን የተሻሉ እድሎችን ለመፍጠር ጥረት ሲያደርጉ ይታይ ነበር። በተለይ እንግዲህ የዲክላን ራይስን ሚና በሁለት አይነት ሚና ለይቶ ሚኬል አርቴታ እንዳሰለፈው በግልጽ ይታያል። በ6 ቁጥር ሚና መጫወት ሲፈልግ በ6 ቁጥር ሚና እንደሚያጫውተው፣ በተለይ በ low block በሚጫወቱ ቡድን ሲያጋጥሙን ይላል ሚኬል አርቴታ፣ በተቃራኒ አጨዋወት ይወሰናል። የዲክላን ራይስ አጨዋወት number 6 ቁጥር ሚናን የሚጫወተው ግን ለምንድን ነው? Low block የሚጫወት ከሆነ ዲክላን ራይስ ወደ 6 ቁጥር ታመጣና box crashing midfielder ይሆናል። ወደ ሳጥኑ እየሰበረ የሚመጣ ይሆናል። አንዳንዴ አንዳንዴ ደግሞ ወደኋላ ራቅ ብሎ በደንብ ቦታዎችን space ኦችን መሸፈን የሚችል ተጫዋች ይሆናል። ያንን መጠቀም ይጠበቅበታል። አንዳንዴ ደግሞ አርሰናል በ mid block እና በጣም ወደፊት ገፋ ብሎ የሚመጣ ቡድን ከሆነ ዲክላን ራይስን ወደ 8 ቁጥር አይነት ሚና ማጫወትን ይፈልጋሉ። ምክንያቱም ኳሱን progress ማድረግ፣ አርሰናል ከኋላ መመስረት በሚቸገርበት ጊዜ ወደፊት ኳሶችን ይዞ እንዲሄድ ማድረግ፣ ሩጫዎችን እንዲያደርግ ማድረግና ማጥቃቱ እንዲያስጀምር የማድረግ እድሎችን መፍጠር ይጠበቅባቸዋል። ሀቨርትዝ እንግዲህ በፕሪሚየር ሊጉ ሰባተኛ ጎሉ ላይ ደርሷል። ጥሩ የሚባለው ብቃቱ ላይ ነው የሚገኘው። ጥሩ performance አሳይቷል በዛሬው ጨዋታ ላይ። ባለፈው ጨዋታም ላይ ጥሩ ብቃቱ ላይ ነው የሚገኘው።
ከባለፉት ደካማ ብቃቶቹ አንጻር ወደ ጥሩ ብቃቱ እየተመለሰ ያለ ይመስላል። ነገር ግን ውጤትና የአርሰናል የማጥቃት ክንፍ ተጫዋቾች እጥረት እንዳለበት ይታያል። በዛሬው ጨዋታውን ተቀያሪ ላይ ትሮሳርድንና እንዲሁም ደግሞ ማርቲኔሊን መቀየር የሚችል ተጫዋች አለመኖሩ በጣም ያሳዝናል። ምክንያቱም ሁለቱም ተጫዋቾች ድካም እንደሚሰማቸው በግልጽ ይታያል። ፍጥነታቸው ቀንሶ ይታያል። ስለዚህ እንግዲህ ራሂም ስተርሊንግን የሚጠበቅ ነው የሚሆነው ቡካዮ ሳካ በጉዳት የሌለ ስለሆነ፣ ስለዚህ ራሂም ስተርሊንግ ደግሞ ከተጠበቀው በፍጥነት እያገገመ እንዳለና በቅርብ ጊዜያቶች ወደ ጨዋታ እንደሚመለስ እንደሚጠብቅ ማይክል አርቴታ ተናግሯል። ከዛ ውጭ እንግዲህ መድፈኞቹ አሁን እንግዲህ ይሄ 18 ሳጥን box ውስጥ የምንለው ላይ 18 ውስጥ በጣም ብዙ ጎሎችን ካስቆጠሩ ቡድኖች ውስጥ አንዱ ሆነዋል። አርሰናል አሁን በፕሪሚየር ሊጉ 13 ጎሎችን 18 ውስጥ አስቆጥሯል። ቶተንሃም 11፣ ሊቨርፑል 10 አስቆጥሯል። ከማዕዘን ምት የተሻገሩ ድሎች አንዳንዴ እዚህ ሳጥን ውስጥ ጎል ስለሚቆጠሩ ቁጥሩን ከፍ ያደርጉታል፣ ያርሰናል ማለት ነው። ስለዚህ ገብርኤል ለምሳሌ ሶስት ጎሎችን አስቆጥሯል። እዚሁ ቦታ ላይ የተመዘገቡ ናቸው። ይህ ጥሩ የሚባል ነው። ነገር ግን አርሰናሎች እዚህ አካባቢ እድሎችን ለመፍጠር እና እድሎቹ ከተፈጠሩ ደግሞ የመሳት እድላቸው ዝቅተኛ ስለሚሆን ያንን ለመጠቀም ጥረት እንደሚያደርጉ ይጠበቃል። አርሰናል እንግዲህ በአጠቃላይ በሚባል ሂደት 32 የፕሪሚየር ሊግ ጎሎችን ዘንድሮ አስቆጥሯል። ያ ጥሩ የሚባል ነው። ጥሩ ጎሎችን እያስቆጠሩ ይገኛል። ባለፉት ጨዋታዎች ውስጥ ይህንን መጠቀምና ማስቀጠል የሚጠበቅባቸው ነው የሚሆኑት። አራት ብቻ ነው እንግዲህ ከሳጥን ውጭ shoot አድርገው ማስቆጠር የቻሉት። 251 shoot ኦችን አድርገዋል። 98 በቀኝ በኩል፣ 101 በግራ በኩል። ምን ያክል እንግዲህ የሁለቱ ፖዚሽኖች ልዩነት እንዳለው፣ 48 አየር ላይ የመጣ ኳሶችን shoot ለማድረግ ሞክሯል። በመጀመሪያው አጋማሽ ቲምበር የሞከረው ይሄ በ box ኡ የሚገባ አማካኝ ወይም ደግሞ በመስመሮች መካከል የሚሮጥ የመስመር ተጫዋች ለአርሰናል ያስፈልጋቸዋል። በጥሩ የዝውውር መስኮት ማንን ተሳትፈው ማንን ያመጣሉ የሚለው ትልቅ ልዩነት ነው የሚሆነው። ባለፈው ሳምንት ለምሳሌ በሴልኸርስት ፓርክ ሲጫወቱ እድሎች ይፈጥሩ ነበር ሳጥኑ ውስጥ። ሳጥኑ ውስጥ ደግሞ በሚገባ እንግዲህ ጋብሪኤል ጄሱስ አሁን ለምሳሌ ሁለት ጎሎችን፣ አስገራሚ ጎሎችን ማስቆጠር ችሎ ነበር። ጥሩ የሚባለው ግን አርሰናል አሁንም በሜዳው ያደረጋቸውን ጨዋታዎች በጥሩ ብቃት ላይ እያሳየ እንደቀጠለ ነው። እንግዲህ ባለፉት ዘንድሮ ውድድር ዓመት እንኳን ካደረጋቸው በሜዳው ጨዋታዎች ምንም ጨዋታዎች አልተሸነፈም። አምስቱን አሸንፎ ሶስት አቻ ወጥቷል። ባለፉት 11 ጨዋታዎች አልተሸነፈም። ለመጨረሻ ጊዜ የተሸነፈው አምና በአስቶን ቪላ በሜዳ 2-0 ነበር። ይህም በጥንቃቄ ጨዋታዎችን መቆጣጠር መቻል፣ clean sheet ኦችን ማስመዝገብ ጥሩ የሚባሉ እንግዲህ ዴቪድ ራያም ቡድኑም clean sheet ይዞ መውጣቱ በጣም አስፈላጊ ነው። ያንን ሲያደርጉ የተለየ ሚና ለቡድኑ የሚሰጡ ይሆናል። አርሰናል በአጠቃላይ ባለፉት የተደረጉትን ተከታታይ አራት ጨዋታዎች ጎሎች አልተቆጠሩበትም። በኤምሬትስ ጥሩ የሚባል ነው። ከዛ በቻምፒዮንስ ሊጉም ጎሎች እንዳልተቆጠሩበት ይታወቃል። ስለዚህ የኤምሬትስን አስፈሪነት መጨመር የሚጠበቅበት ነው የሚሆነው። ለመጨረሻ ጊዜ ያደረጉት በህዳርና እንዲሁም ደግሞ በሌላኛው በሆነው በታህሳስ 2021 ነበር እንደ አውሮፓውያን አቆጣጠር። ከዛ ውጭ ግን ባለፉት ዓመታቶች ውስጥ አርሰናል ጎሎች ይቆጠሩበት ነበር። ይህንን የጎል መቀነስ አቅም ጥሩ የሚባለው አሁን በመከላከል ካያችሁት በፕሪሚየር ሊጉ ጥሩ የሚባለው መከላከል አርሰናል መሆኑ ተመልሶ መጥቷል። ነገር ግን አንድ የሚገርም የኢፕስዊች ታውን ደጋፊዎች ሲጨፍሩት የነበሩት አለ፣ "Boring boring Arsenal፣ ደባሪው ደባሪው አርሰናል" በሚል ነው። ነገር ግን መድፈኞቹ እንደዚህ አይነት አጨዋወት፣ እንደዚህ አይነት style የያዙበት መንገድ ከብዙ ፈተናዎች በኋላ ነው። ውጤት ማምጣት ዋንጫ ያስፈልጋቸዋል። የአርሰናል ደጋፊዎች ደግሞ ደባሪ ይሁን በምንም አይነት መንገድ ይህንን ዋንጫ እንዲመጣላቸው ይፈልጋሉ። ስለዚህ ይህንን እንዴት እናሳካዋለን የሚል ነው ትልቁ ጥያቄ የሚሆነው። አርሰናል እንግዲህ በቀጣይ በፈረንጆቹ አዲስ ዓመት ሮብ ብሬንትፎርድን የሚገጥም ይሆናል። ከሜዳ ውጭ የሚጠበቅ ጨዋታ ነው የሚሆነው። ጠንካራ ፉክክር የሚጠበቅ ነው ከቶማስ ፍራንኮ ቡድን። አርሰናል በዛ ሜዳ ላይ እንግዲህ ውጤቶችን ማምጣት አምና በሃቨርትዝ ጎል ነው ማስቆጠር በመቻል እንግዲህ ጥሩ ብቃቱን ማሳየት የቻለው የነበረው። ባለፉት ዓመታቶች ግን በጣም ሲቸገር ነበር። ስለዚህ ያንን ሜዳ በሚገባ ማሸነፍና በዚህ ውጤታቸው መቀጠል የሚጠበቅባቸው ነው የሚሆነው። በጨዋታው ላይ ማን ማን እና እያንዳንዱ ተጫዋቾች ምን አይነት ብቃት አሳዩ የሚለውን የመጨረሻው ሀሳባችን ይሆናል። ዴቪድ ራያ ምንም አይነት ሙከራ አልተደረገበትም። የተለየ ብቃቱንም አላሳየም። ስለዚህ በሙሉ ጨዋታው በነፃነት ነው። ኢፕስዊች ታውን የተለየ ብቃት አድርገው የተለየ ጎሎችን ሲፈጥሩ አይታይም። ሌላኛው መደነቅ የሚጠበቅበት ግን ሊዊስ ስካሊ ነው። ይህ ተጫዋች 18 ዓመቱ ነው ያለው ፍልሚያ፣ ለተጫዋቾች የሚሰጠው ከለላ፣ ከኳስ ጋር ያለው ምቾት፣ ኳሱን የሚጠብቅበት መንገድ፣ የ physical ወይም አካላዊ ብቃቱ በጣም ጥሩ ተጫዋች ሆኖ ይታያል። ከዛ ውጭ የአርሰናልና ጨዋታ ከቡድኑ ጋር መዋቀርን እንዴት ተረድቶ እንደመጣ በጣም የሚያስደስት ተጫዋች ነው። እንግዲህ እንደኔ እይታ ካላፊዮሪ በቀጣይ ጨዋታዎች ይጀምራል። ለስካሊ በዚህ ጨዋታ ላይ ድል መስጠቱ ማይክል አርቴታ ጥሩ ነው ብዬ አስባለሁ። ገብርኤልና ሳሊባ ምንም ጥሩ ብቃታቸው ነው። በተለይ ሳሊባ ከዲላፕ ጋር ጥሩ ፉክክሮችን አድርጓል፣ አሸንፏል። ሊያም ዴላፕ ጥሩ ተጫዋች እንደሆነ ከጊዜ ወደ ጊዜ እያሳየ ይገኛል። በባለፈው በኒውካስትል 4-0 በተሸነፉበት ጨዋታ ላይ በቅጣት አልነበረም። በዚህ ጨዋታ ላይ መመለሱ ጥሩ ነበር። ሌላኛው ቲምበር ነው የሚሆነው። እንግዲህ ቲምበርን ጥሩ ብቃቱን አሳይቷል። ለአርሰናል ግን ጥሩ ዜና ሀቨርትዝ እና እንዲሁም ደግሞ ቲምበር ቢጫ ካርድ አለማየታቸውን ተከትሎ እንግዲህ ከቅጣት ከመጀመሪያው የ19 ጨዋታዎች ቅጣት የሚያልፉ ይሆናል። ይህ ጥሩ ዜና ነው። በብሬንትፎርድ ጨዋታ ማንንም ቢጫ ካርድ አይተው በዛ ጨዋታ ላይ የሚቀጣ አይኖርም። ዲክላን ራይስ ጥሩ እይታዎችን በ6 ቁጥር ሚና ላይ ያመጣ ይገኛል። አርሰናል ምንም አማራጭ የለውም።
ቶማስ ፓርቲን በወጥነት በዚህ ቦታ ላይ ሊጫወት ስለማይችል ዲክላን ራይስን ይህንን ሚናው እንዲያዳብር ማድረግና የተሻለ ብቃቱ እንዲያሳይ ማድረግ ነው። ትሮሳርድ፣ ሃቨርትዝ፣ ኦዴጋርድ እና እንዲሁም ደግሞ ማርቲኔሊ ጥሩ ብቃታቸውን አሳይቷል። ማርቲኔሊ የዛሬ 2 ዓመት የነበረው ፍጥነት፣ የዛሬ 2 ዓመት የነበረው የኳስ መሸጋገር ፍጥነቱ፣ ክህሎቱ እንደኔ እይታ ሚኬል አርቴታ ይግደልበት። የማይክል አርቴታ ጨዋታ ማለት ወደኋላ ስለሚመለስ ምን ያድርገው አይታወቅም። ብቻ የልጁ ክህሎቱ ጠፍቷል። ይሄ በደንብ dribble ማድረግ፣ ወደፊት ቀና ብሎ የሚጫወትበት መንገድ በጣም ጠፍቷል። እንዴት እንደሚሆን በቀጣይ ጨዋታዎች የምናይ ይሆናል። ገብርኤል ጄሱስ rhythm ኡን አግኝቶ ነበር። በዚህ ጨዋታ ላይ ጎል አላስቆጠርም። በቀጣይ ጨዋታዎች ጎልን በማስቆጠር ጎል ባለፉት ሳምንታቶች ያሳየንን የክሪስታል ፓላሶቹን ጎሎች ማስቀጠል ያለበት ይመስለኛል። በተለይ ወሳኝ ጊዜ ነው እንግዲህ አርሰናሎች ውስጥ ያለው። ሀቨርትስ ጥሩ ጨዋታ አድርጓል። አሁንም space ኦችን ማንበብ፣ ጎሎችን ማስቆጠር መቀጠል ይጠበቅበታል። በዛሬው ጨዋታ ላይ የያዛቸው ቦታዎች ጥሩ የሚባሉ ነበሩ። ትሮሳርድ አሁንም ቢሆን ለመድፈኞቹ አስፈላጊ ከሆኑ ተጫዋቾች ውስጥ አንዱ ነው። ልምዱ ያስፈልጋል። ጨዋታ reading ኡ ጥሩ ነው። ነገር ግን ሙሉ 90 ደቂቃ የመጫወት ብቃቱን ማዳበር ይጠበቅበታል ብዬ አስባለሁ። ሚኬል ሜሪኖ እንዲሁም እንደኔ እይታ ተቀይሮ ገብቶ አሁንም ጥሩ ከአማካይ ክፍልን የሚያግዝ ተጫዋች ሆኖ ታይቷል። ቶማስ ፓርቴም ጥሩ በአማካይ ክፍሉ የሚያግዝ ተጫዋች ሆኖ መጥቷል። ጥሩ የሚባሉ ናቸው እንግዲህ ሁለቱ ተጫዋቾች ለአርሰናል አስፈላጊ ናቸው። Maybe እንግዲህ በብሬንትፎርድ ጨዋታ ራይስ እና ሞሬኖን በአማካይ በኩል ልናይ እንችላለን። ያ ጥሩ የሚባል ነው። በአርሰናል የአማካይ ክፍል የተሻለ የሚያደርገው ነው። ኦዴጋርድ ከኳሱን ወደኋላ እየተመለሰ የሚያጠቃበት መንገድ በጣም የተለየ ነው። አርሰናሎች እንግዲህ በእኔ እይታ በጥሩ የዝውውር መስኮት መሳተፍ ግድ ይላቸዋል። ቶሎም ደግሞ በጥሩ የዝውውር መስኮት ቶሎ ተጫዋቾችን አስፈርመው ወደ ቡድን ውስጥ አካተው መቀጠል ይጠበቅባቸዋል። በተለይ የቡካዮ ሳካን ቦታ የሚሸፍን በግራ እግሩ የሚጫወት ተጫዋች በቀኝ እግሩ ሲጫወት በጣም ይገመታል ተከላካዮች እና በቀላሉ ነው ተከላካዮች የሚያስቀሩት። ስለዚህ ይህንን አማራጭ የሚሰጥ ተጫዋች በዚህ መስመር ላይ ቢያስፈርሙ የተሻለ ተጫዋቾችን ቶሎ ማግኘት ይጠበቅባቸዋል። በተደራራቢ ተጫዋቾች አሉባቸው። እንግዲህ በቀጣይ ብሬንትፎርድን ነው የሚገጥሙት። ከብሬንፎርድ ብራይተንን ነው ከሜዳቸው ውጭ አሜክስ ሂደው በሚገጥሙት። ስለዚህ እነዚህን ጨዋታዎች ከባባድ ጨዋታዎች ናቸው። ስለዚህ መድፈኞቹ እነዚህን ጨዋታዎች አሸንፈው በቀጣይ በዋንጫ ተፎካካሪነታቸው መቀጠል ይጠበቅባቸዋል። ሊቨርፑል ስህተት እስከሚሰራ ድረስ መጠበቅ ከመድፈኞቹ ግድ ይላል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።